ሰኑ የኔ ምስኪን በጣም ነው ደስ የምትለኝ፣ ማለት እርግት ያለች ምንም የማታውቅ የዋህ የምትወደድ ልጅ ናት፣ የምትፈቀርም ልጅ ናት። ምክንያቱም የአሁን ጊዜ ልጆች ያው እንደምታዩት ነው፣ እንደምንታየው ነው እና የምትወደድ የምትፈቀር ልጅ ናት። ግን ዳጊ እንደዛ የሚሆንበት ምክንያት ወይ ስለ ልጁ የሚያውቀው ነገር ሊኖር ይችላል ብዬ ነው ማስበው። ማለት ለእሷ መጥፎ ነገር ያስባል ብዬ አላስብም። ምክንያቱም በጣም ይወዳታል፣ እንደ እህቱ ነው የሚያያት። ያው እህት ያለቻቸው እንግዲህ ቀጮ እንደመሆኗ መጠን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የወራ ልጅ አማ ቻናል ቤተሰቦች እንዴት አላችሁ? ደህና ናችሁ ሆይ? አለን እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ በሰኑ በሰኑ መጥቻለሁ ማለት ነው። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ውድ ቤተሰቦቼ like፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ የኔ ውዶች። ዛሬ እንግዲህ በሰኑ አስተያየት ለምን እኔ ሳልሰጥም ብዬ ነው የመጣሁትና ምን አለ መሰላችሁ ማለት ነው። ሰኑ እንግዲህ የሰኑ አፍቃሪ የተባለው የነ ናሂ ያጎታቸው ልጅ ነው እና ያውቁታል። እንግዲህ ዳጊ ደስተኛ አይደለም፣ ሚሊኮም ደስተኛ አይደለችም። በነገራቸው ላይ ማዘራቸው ሰሞኑን ጠፍተዋል፣ አይቻቸው አላውቅም። በጣም የሚወደዱና የሚናፈቁ ማዘር ናቸው። ማዘራቸው ማለት ነው። በጣም ምሁር የሆኑ ናቸው። እና ዳጊና ሚሊኮ ያልወደዱበት ምክንያቱም እነሱ ያጎታቸው ልጅ ስለሆነ የእሱን ጸባይ ሊያውቁ ይችላሉ። ይች ልጅ ምንም ነገር አታውቅም። በጣም የዋህ ናት። በጣም ደግዬ ናት። ስታዩት ነገረ ስራዋ ራሱ ራሱ ይናገራል ማለት ነው። ምንም ስለማታውቅ መቼም እነ ዳጊ ትጎዳለች እንዳትጎዳ ብለው ነው። በእርግጥ አንዳንዶቹ ደግሞ comment ላይ ማፍቀር ከወደዳት ምናምን ምን ችግር አለው ለምንድን ነው ምናምን ብዙ comment አይቻለሁ። መውደዱ ማለት እነ ዳጊ ለእነሱ ለእሷ ክፋት ያስባሉ ብዬ አላውቅም። ወይም እሱን ካፈቀረች ከቤት ትወጣለች ማለት በተደጋጋሚ ዳጊ የመጀመሪያ ጊዜ እኛ ቤት የሚረዳን ሰው የሚሰራ ሰው ይገባል። እንደሱ የዋህ እንደሱ ደግ መጥቶ አይቼ አላውቅም። እና በጣም የዋህ ናት፣ በጣም ለሰው ታስባለች ብሏል። እንደዚ አይነት ልጅ ሊያገኙ ይችላሉ። አሁን ከስንት አንድ ነው ጥሩ ሰው የሚገኘው ማለት ከ100 20%፣ 10% ጥሩ ሰው ሊሆን ይችላል። ጥሩ እንዳለ መጥፎም ሊኖር ይችላል። እና ያንንም ታሳቢ አድርጎ ከቤታቸው እንዳትወጣ ነው ምናምን ለምትሉ ብዙ comment አይቻለሁኝ። ማፍቀር ትችላለች ዳጊ ለእሱ አስቦ ነው ምናምን ብዙ ትላላችሁ። ለእሱ አስቦ ነው፣ እንደ እህቱ ነው የሚያት። በጣም ነው የሚወዳት እርግጠኛ ነኝ። ምክንያቱም እኔ ዳጊ እንዴት እንደሚወዳት ያየሁት ሚሊኮ እንደ prank ስታረጋት እና መሊኮ prank በምታረጋት ሰዓት እሷን ነው የምመርጠው፣ አነጋገርሽን አስተካክሌ አይላትም። ባይወዳት ኖሮ ለእሷ ጥሩ ባያስብ ኖሮ እንደዛ አይልም። እንደዚህ የምትሳደቢ ከሆነ እኔ እሷን ነው የምመርጠው፣ አንቺን የምመርጥበት ምክንያት የለም፣ አስተሳሰብሽንና አነጋገርሽን አሳምሪ ብሏል ዳጊ። እንደ ልጅነቱ አስተሳሰቡ እንደ ልጅ ልጅ እንደነበረው አይደለም የሚያስበው። እና ምን ልላችሁ ነው ውዶቼ፣ ሰኑ እንድትጎዳ ስለማይፈልግ ነው። በዛ ላይ ገና 18 ዓመቷ ነው፣ ገና ሕፃን ናት። ብዙ ነገር ይጠበቅባታል። ቤተሰቦችሽን እርጂ፣ ገና ብዙ ነገር ይጠበቅብሻል ምናምን ያለው እውነት ነው። ግን ቤተሰብ ምናምን ሳይሆን ለእሷ ይጠቅማታል ወይ፣ ጥሩ ልጅ ነው ወይ፣ ለእሷ የሚሆን ነው ወይ? በነገራችን ላይ እዚህ ላይ እንትን የምላችሁ ወንዶች አሁን እናንተን ባገኙበት ሰዓት ሞኩልሽ፣ ተቀበልኩልሽ ማይ እናንተን እጃቸው እስከሚያስገባችሁ ድረስ ማለት ነው። እጃቸው እስከሚያስገቡ ድረስ ብዙ ነገር ያወራሉ፣ ብዙ ነገር ይላሉ። ግን እጃቸው ካስገባችሁ በኋላ የራሳቸው የእነሱ መሆናችሁን ካወቃችሁ በኋላ እቃቃ ጨዋታ የሚጫወቱ ሰዎች አሉ፣ ብዙ ሰዎች ማለት ነው። ብዙ ሰዎች እና እንደዛ እንዳትሆን እንደዛ እንዳያረጋት። ሰኑ ደግሞ በጣም በጣም የዋህ ናት። እንድትጎዳ ስለማይፈልግ ነው እንደዛ የሚለው ማለት ነው። ደግሞ የአጎታቸው ልጅ ስለሆነ በቅርበት የሚያውቁት ነው።
የሚያውቁት ነው። ሊያውቁት ይችላሉ፣ የሚያውቁት አሉ። ብዙ ጊዜ እሱም ተናግሯል። ናሂ ወንድማቸው ሲሰራ፣ ዳጊም ሲሰራ ከካሜራ ጀርባ ሁል ጊዜ አለሁኝ ብሏል እና ስለሚያውቁት ነው። እንግዲህ አበባ ይዞላት መጥቶ እሷን በደስታ ደስ ብሏ ነው የተቀበለችው። ቀይ አበባ ነው የሚሰጠው፣ ቢጫ አበባ ሰው ያለው ነው የሚሰጠው። ግን ሰኑ በጣም የዋህ ስለሆነች በትንሽ ነገር ነው ደግሞ የምትጎዳው። ብዙ ነገር ታውቃላችሁ። አንዴ prank አድርገው ውጭ ከቤት እንኳን ሲሏት እንዴት እንዳለቀሰች። እሱም ልጅ ነው፣ ልጁም ልጅ ነው። ግን የሆናታል የሆናትም ወይ ያ አንድ ነገር ነው። እኔ እግዚአብሔር ነው የሚያውቀው። ግን ዳጊ የሚያደርገው ነገር እኔ ትክክል ነው ብዬ ነው። ቤታቸው እስካለች ድረስ እሷ መጥፎ ደረጃ ላይ መጥፎ ነገር ላይ እንዳትወርቅ እነሱ ናቸው የሚንከባከቧት፣ እነሱ ናቸው የሚያስቡላት። ዳጊ ያደረገው ትክክል ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። ምክንያቱም ይቺ ልጅ ነገ ጠዋት ብትጎዳ ይሄ ልጅ ያወቃት እነሱ ጋር ነው ያያት፣ በ social media ስትሰራ ከእነሱ ጋር prank ምናምን ስታደርግ በዛ ምክንያት ነው የሚያውቃት ማለት ነው። እና እሷ ደግሞ ብዙ ነገር ገና ብዙ የማታውቃቸው ነገሮች አሉ። እና እንደዛ ስለሆነ እንድትጎዳ ስለማይፈልጉ ስለሚወዷት የዋህ ስለሆነች ስለሚያውቅ ነው ዳጊ እንደዛ የሚያደርገው። አበባው መስበር የለበትም፣ ያ መስበር ላይኖርበት ይችላል እና መስበር ላይኖርበት ይችላል። ግን ሆኖም እሷ እንድትጎዳ ስለማይፈቅዱ ነው ስለማይፈልጉ ነው። እኔ ራሱ እንድትጎዳ አልፈልግም። በጣም የዋህ ልጅ ናት። በጣም የምታሳዝን ልጅ ማለት ነው። እና እግዚአብሔር ከጥሩ ነገር ይግጠማን ነው የምለው። ዳጊ ደግሞ እንክብካቤ በጣም ደስ ይላል። ለእሱ አስበህ ከሆነ በጣም ደስ ነው የሚለው። በዚሁ ቀጥልበት ነው የሚለው። እና ሰኑ ደግሞ ገና ልጅ ነሽ፣ ግን አስታዊ፣ ቀስ በይ፣ ተረጋጊ፣ ትደርሻለሽ ነው ብዬ የማስበው። እና በጣም የዋህ ልጅ ስለሆነ እንድትጎዳ ስለማይፈልጉ ነው። እና አፍቃሪው ደግሞ እንግዲህ እሱም ልጅ ነው ግን እኔ እንጃ ብቻ ይሄ ነው ብዬ የምወስነው የለም። ብዙዎቻችሁ ከቤታቸው እንድትወጣ ስለማይፈልጉ ነው ምናምን የሚሉም አሉ። እንደዛ አይደለም፣ ለእሷ ያሉት ለእሷ ያሰቡት ገና ምንም ነገር ስለማታውቅ ሕፃንም ስለሆነ ለእሷ ከማሰባቸው የተነሳ ነው እንጂ ለተንኮል አይመስለኝም፣ እንደኔ አስተሳሰብ ማለት ነው። እና እንደዛ ነው እላችኋለሁ ውዶችዬ። እንግዲህ ሰኑ መልካም የፍቅር የእውነት ከልብ የሚወዳት፣ በአሁን ጊዜ የሚወድ የለም። የእውነት ከልቡ የሚያፈቅራት ሰው ያጋጥማት ነው የምለው፣ የዋህ ስለሆነች እንደ የዋህነቷ እና እግዚአብሔር ከእሷ ጋር ይሁን ነው የምለው። ውዶችዬ like፣ subscribe አትርሱ። እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ዓለምን በሙሉ የምንኖርበትንም ሀገር በሁሉም ሀገር ጦርነት ነው። እግዚአብሔር አምላክ ሰላሙን ያምጣልን፣ አንድነትን፣ ፍቅርን እግዚአብሔር አምላክ በቃ ብሎ ሰላም ያምጣልን። በተለይ ሀገራችን በጣም ያስጠላል። አገር እንግባ ብትሉ መግባት አትችሉም፣ መስራት አንችልም። ካልሰራን ደግሞ ያዝነውን መብላት ነው። ያንን ትታችሁት በየጊዜው የምናየው የምንሰማው ነገር በጣም ያስጠላል። ለመስማትም ለማየትም የሚሰቀጥጥ ነው እና እግዚአብሔር አምላክ እንደ ቸርነቱ እሱ ሀገራችንን ሰላም ያድርግልን። ሰላም ካለ ሁሉም ነገር ይኖራል። ዋናው ለሰው ልጅ ሰላም ነው እላለሁ። እና ወዳችኋለሁ። መልካም ጊዜ ይሆንላችሁ።